ስንቶቻችሁ እግዚአብሔርን ለመስማት መጥታችኋል? እግዚአብሔር ይናገራል። እስቲ እግዚአብሔር ይናገራል በሉ፣ እኔም ሰማዋለሁ በሉ። ቤተ ክርስቲያን ስንሄድ እኛን እየተናገርነውን ለመስማት ሳይሆን የምንሄደው እግዚአብሔር የሚናገረውን ለመስማት ነው የምንመጣው። ስለዚህ እግዚአብሔር በእርግጠኝነት ይናገራል። ፈልጋችሁት ከመጣችሁ እንደ ዘኬዎስ፣ ዘኬዎስ ሊየው ብሎ ነው የመጣው። ሊያይ መጥቶ ታየ። አሜን። ሊያይ የመጣው ታየ። እግዚአብሔር እንዳየው፣ ጌታ እንዳየው ደግሞ ሲያቅ፣ ጌታ ደግሞ አይቶ አይተውህም፣ አንተ ቤት ነው የምገባው ዛሬ ይላል። ዛሬ በኢየሱስ ስም በየልካችሁ ቤታችሁ ይግባ፣ እንደየቁመታችሁ ይግባላችሁ። በዘኬዎስ ልክ መጣና እገባለሁ ዛሬ አንተ ቤት ነው ምውለው አለው። እንደውም አንተ ቤት ነው ምውለው አለው። ሰውዬው እኮ ኃጢአተኛ የሚባል ቀራጭ ነው፣ ቁጭ ብሎ አገር የሚያስለቅስ ቀራጭ፣ ጉትዬ የሆነ ሰውዬ ግን በጣም አገር የሚያስለቅስ። ጌታ ቤቱ ሲገባ ሰውየው ምንም አልተጠየቀም እኮ፣ የወሰድከውን መልስ አላለው። ብቻ ኢየሱስ ቤት ሲገባ የደበቃቸው ሚስጥሮችን በሙሉ አወጣ። የወሰድኩበትን ሰውዬ ጥራልኝ፣ እኔ አራት እጥፍ አድርጌ ከፍለዋለሁ አለ። ይሄ ብቻ አይደለም፣ compassion heart አገኘ። በቃ ለምን NGO ድሆች አለ ኢየሱስ ያድነ። ይኸውልህ ጌታ ሲያገኝህ ሆዳምነት ይጠፋል። በቃ NGO እርዳታ ድርጅት አለ። አሜን ነው ወይ? የሆነ ህፃናትና አረጋውያን ምናምን አለ ሰው እኮ ለድሆች፣ ድሆች ይሰጥ ይካፈል፣ ያለኝ ነገር ይውጣ አለ። የቀበረው ነገር ተሰበረ። መቼ ስትለኝ ኢየሱስ ሲገባ፣ ኢየሱስ ወደ ቤት ሲገባ ታሽገው የከረሙ ቆሻሾች ከቤታችን ይወጣል። ልክ ያልሆነው ነገር ይስተካከላል። እስቲ በደንብ አሜን በሉኝ። ይኸው ስብከት ስለሆነ የምሰብከው በደንብ አሜን ብትሉ ይሻላችኋል። ክብር ለኢየሱስ ይሁን። ስለዚህ ዛሬም እግዚአብሔር እንደገና በቃሉ ወደ ቤታችን ይመጣል። በእርግጠኝነት እግዚአብሔር ይናገረናል። እኔ መንፈስ ቅዱስ ተናግሮኝ ነው እዚህ ጋር የመጣሁትኝ። ማለዳ ሌላ ነገር ነው እግዚአብሔር የተናገረው፣ አሁን ደግሞ ሌላ ነገር ነው። እንግዲህ ዛሬ መንፈስ ቅዱስ መጽሐፍ ቅዱስ አንብብ ብሎኛል። ላንብብ አይደል? መጽሐፍ ቅዱስ የያዛችሁ ሰዎች ዘፍጥረት ምዕራፍ 20 አውጡና አብረን ሙሉውን ምዕራፉን ነው የምናነበው። ለምንድን ነው ብዬ ስጠይቅ ብዙ ሰዎች ስለማያነቡ አንብብላቸው አለኝ። መጽሐፍ ቅዱስ ስለማያነቡ አንተ አንብብላቸው ብሎኛል። ምናልባት ከዚህ በኋላ አንዳንድ ምዕራፍ በሳምንት አነብላቸዋለሁ። ዘፍጥረት ምዕራፍ 20። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። በቃዴስና በሱር መካከል ተቀመጠ። በጌራራም በእንግድነት ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አለ። በጌራራ ንጉሥ አቢሜሌክም ላከና ወሰዳት። እግዚአብሔርም ሌሊት በሕልም ወደ አቢሜሌክ መጣ፣ እንዲህም አለው፣ እነሆ አንተ ስለወሰድካት ሴት ሙት ነህ፣ እርሷ ባለባል ናትና። አቢሜሌክ ግን አልቀረባትም ነበረ። እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሱን ደግሞ ራሱ ወንድሜ ነው፣ እርሷ ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነት በእጄም ንጽሕነት ይህንን አደረግኩ። እግዚአብሔር በሕልም አለው፣ ይህን በልብህ ቅንነት እንዳደረግክ እኔ አውቃለሁ፣ እኔ አውቃለሁ። እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩህ። ስለዚህ አትንካት፣ ትነካት ዘንድ አልተውኩም። አሁንም የሰውየውን ሚስት መልስ። እስቲ በሉት፣ ጮክ በልና በል እስቲ። የሰውየውን ሚስት መልስ፣ ነብይ ነውና ስለ አንተ ይጸልያል፣ ትድናለህም። ባትመልስ ግን አንተ እንድትሞት ላንተም የሆነ ሁሉ እንዲሞት በርግጥ እወቅ አለው። አቢሜሌክም በንጋታው ማለዳ ባሪያዎቹን ሁሉ ጠራ፣ ይህንንም ነገር ሁሉ በጆሮአቸው ተናገረ። ሰዎቹም እጅግ ፈሩ። አቢሜሌክም አብርሃምን ጠርቶ አለው፣ ይህ ያደረክብን ምንድን ነው? ምንስ ክፉ ሰራውብህ? በእኔና በመንግስቴ ላይ ታላቅ ኃጢአት አውርደሃል። የማይገባ ሥራ በእኔ ሰራህብኝ። አቢሜሌክም አብርሃምን አለው፣ ይህን ማድረግህ ምን አይተህ ነው? አብርሃምም አለ፣ ለዚህ ስፍራ እግዚአብሔርን መፍራት በእውነት እንደሌለ፣ እግዚአብሔርን መፍራት በእውነት እንደሌለ፣ ለሚስቴም ሲሉ እንደሚገሉኝ ስላሰብኩ ነው። እርሷም ደግሞ በእውነት እህቴ ናት፣ የእናቴ ልጅ አይደለችም እንጂ የአባቴ ልጅ ናት። ለእኔም ሚስት ሆነች። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ አልኳት፣ በገባንበት ሀገር ሁሉ ለእኔም የምታደርጊው ወሮታ ይህ ነው፣ ወንድሜ ነው ብለሽ ስለ እኔ ተናገሪ። አቢሜሌክም በጎቹንና ላሞቹን ወንዶችና ሴቶች ባሪያዎቹንም አመጣ፣ ለአብርሃምም ሰጠው።
ሚስቱም ሳራ መለሰለት። በዚያም አቢሜሌክ እነሆ ምድሬ በፊትህ ናት፣ በወደድከው ተቀመጥ አለ። ሳራንም አላት፣ እነሆ ለወንድምሽ 1000 ሚዛን ብር ሰጠሁት፣ ያም እነሆ ከአንቺ ጋር ባሉት ሁሉ ፊት የዓይኖችሽ መሸፈኛ ይሁንሽ፣ ጽድቅሽ ለሰዎች ሁሉ ተገልጧልና። አብርሃምም ወደ እግዚአብሔር ጸለየ። እግዚአብሔርም አቢሜሌክን ሚስቱን ባሪያዎቹንም ፈወሳቸው፣ እነርሱም ወለዱ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት በአቢሜሌክ ቤት ማኅፀኖች ሁሉ በፍጹም ዘግቶ ነበርና ይላል። አስገራሚ የሆነ ታሪክ ነው። አስገራሚ የሆነ ታሪክ ነው። አንድ ንጉስ፣ የአዜብ ንጉስ አቢሜሌክ የሚባል ሰው፣ በጣም የሚገርም ሰው፣ ሀገር የሚያስተዳድር ሰው፣ ወደ እሱ ሀገር በግዞት ወይም በረሃብ ምክንያት አብርሃም ከሚስቱ ከሳራ ጋር ወደዛ ከተማ ገባ። እንግዲህ ታሪኩ እንዳነበባችሁት ነው። ሲገባ በጣም ቆንጅዬ ናት ሳራ። በሳራ ምክንያት ሚስቱ እንደሆነች ካወቁ እሷን ለመቀማት ሲሉ እሱን ገለው እንደሚወስዱት ጠረጠረ። ለምንድን ነው የጠረጠረው? እሱ የገባበት ሸሽቶ የመጣበት ሀገር እግዚአብሔርን መፍራት የለም። ያየኸው ነገር ምንድን ነው ሲለው በምድሩ ላይ እግዚአብሔርን መፍራት እንደሌለ ስላየዋል። እግዚአብሔርን መፍራት የሌለበት ቦታ ትገደላለህ። ሰዎች ለሚስት ሲሉ ገለው ይወስዱብሃል። እግዚአብሔርን መፍራት ስለሌለ ስለፈራው ገለው እኔን ሚስቴን እንዳይወስዱብኝ ስል ተማክረን ነው ወንድሜ ነው በይ ያልኳት የሚል ታሪክ ነው የምታዩት። እና ይሄ ንጉስ የሚያሳዝን ንጉስ ነው። በጣም ነው ያደነቅኩት። ዛሬ በዚህ ንጉስ ነው እኮ ተምረን የምንሄደው። እቺ ቆንጆ የማን ናት ስለው sister ናት ምናምን አለው። ሰውየው ቀልድ አያውቅም። ቆንጅዬ ናት። ምዕመናን እንዳይወስዱበት መሪው ይዟት ወደ ቤት ሄደ። በፈቃደኝነት ሸለመው። ምኑን? ሚስቱ። እኔ እኮ አብርሃም በጣም ነው የሚያሳዝነኝ። ሚስቱን በጣም የሚወዳት ሚስትን እህቴ ናት ብለህ ሰውየው ይዞ ሲሄድ የሚሰማህን ነገር እኔ አሁን አልተጻፈም። ዝም ብላችሁ መጽሐፈ ቸር ይበሉና ጥግ ጥጉን ጻፉት። ሰውየው ከሸኘ በኋላ ምን አይነት ለምን መሰላችሁ? እኔ አሁን ዝም ብሎ የአንድ ቀን ጉዳይ አይመስለኝም ይሄ ጉዳይ። ወስዷታል፣ ወስዷታል። አንድ ቀን ብቻ አይደለም የታደረው። በምን አወቅ ካላችሁኝ የብዙዎች ማህፀን ተዘግቷል ይላል። በአንድ ቀን ማህፀን ተዘግቶ መዘጋቱ በምን ይታወቃል? መውለድ የለም፣ ህመሞች ምናምን ምናምን ተፈጣጥረዋል። ምት፣ የእግዚአብሔር ምት መጥቷል ሀገሩ ላይ የሆነ ምት አለ። እግዚአብሔር በዚህ ሰው ምክንያት የሆነ ነገር ሀገሩ ላይ አድርጓል። ስለዚህ ይሄ ሰውዬ ደግሞ በሰላም እያያት እየተቁለጨለጨ እያጠበ ምንም ደግሞ አልነካትም። የሚገርመው ነገር ለመቼ ይሄ እንደ ድመት አንዳንድ ጥጋበኛ ድመት አይታችኋል። ሲጠግብ አይጥ ይዞ ይቀልዳል። አይታል። አይጡን ይዞ እንዲህ እያደረገ እርግጠኛ ነው እኮ እንደሚበላት። ቁጭ ይላል። ቱር ስትል ቀብ ይይዛታል። እንደዚህ ጥግብ ብሎ ያለ ሰውዬ ይመስለኛል። ወይ ነገ ወይ ዛሬ እያለ በዝግጅት ላይ ያለ ይመስለኛል። የሆነች ቆንጅዬ መኝታ ቤት ውስጥ አንድ ምንም ያልተነካ ከእሽግ ያልተከፈተ አዲስ ሚስት አለው። አብርሃም ደግሞ አብራው የኖረችው ሚስቱን ሸኝቶ አንዴ በጎፈር አንዴ በዘውድ እየተገላበጠ ይቃጠላል። እግዚአብሔር ደግሞ በዙፋኑ ላይ አለ። ዝም ብላችሁ እዩት። እና አብርሃም ቤት ያለውን ትዕይንትና እና አቢሜሌክ ቤት ያለውን ትዕይንት። አብርሃም እንዴት ነው የሚተኛው? ኡፍ ተገላገልኩ ብሎ ነው የሚተኛው ነው አይመስለኝም። ያስበውና ትሽ ቱ ማሰብ አይፈልግም። ጸጉሩን ይነጫል። አንዴ መሬት ይመጣል፣ በደረቱ ይተኛል፣ ይነሳል። ሳርዬን ሲያስባት ብው ይላል። ይነሳል፣ ይንቆራጠጣል፣ ይገባል፣ ይወጣል። ወይኔ ወንዱ ይሄ እግዚአብሔር የሚባል አምላክ ብዬ ከሀገሬ ወጥቼ ተነጠቅኩ ሚስቴን። ወይኔ ሚስት ተወስዳብህ ትተኛለህ ዝም ብለህ። እግዚአብሔር በዙፋኑ ሆኖ ከሰፈር ያወጣውን አብርሃም ያየዋል። አብርሃም ወይኔ ያስበዋል። ወሰዳት። ከዛ ምን ሊያረጋት እንደሚችል ሲያስብ ወይኔ ወይኔ ከባድ ነው።
ሚስትህን የሆነ ሰው መኝታ ቤት ይዟት ሲገባ አይተህ አንተ ቤት ተኝተህ ስታድር ማለት ነው። እግዚአብሔር በዙፋኑ ላይ አየው አብርሃምን። አንዳንድ ጊዜ ሳትፈልግ ሳትፈልግ በራስህ ማስተዋል ተደግፈህ የማይሆን ውሳኔ ወስነህ የማይሆን ነገር ውስጥ የገባ ሰው ካለ ዛሬ አምላኬ ያወጣሃል። መውጣት ይሆናል ነው ያልኩት። እስቲ አሜን። አንዳንድ ጊዜ ከእግዚአብሔር በላይ ችግሩን ታስበውና መጋፈጥ ያቅትህና የማይሆን ውሳኔ ወስነህ በቁጭት ህይወትህ ይመታል። ትቆጫለህ። ማታጣፋው ችግር ውስጥ ራስህን ታገኘዋለህ። ያን ጊዜ አምላኬ ያያል። የሰማኝ አሜን በል። ያያል እግዚአብሔር። በዚህ ቁጭት ውስጥ ያለውን እግዚአብሔር አብርሃምን አየው። አፈር ብላ ማስጣለ ብሏል አላለ። ዋጋህን ነው ያገኘው። ገና ሲያንስ ትገላ ገና እርጉዝ ሆና ትመጣላለች አለው አላለው። እግዚአብሔር የልጁ ነገር አይሆንለት። አሜን ነው ወይ? የጠራው ልጅ ነገር አይሆንለት። እሱም ብሎ ተከትሎ የወጣውን ሰው ነገር አይሆንለት። ለዚህ ነው ወደ እግዚአብሔር የተጠጋ ጃንደረባ እግዚአብሔር በእውነት ከሕዝቡ ይለየኛል አይበል ይላል። እግዚአብሔር በፍጹም ባሪያዎቹን አይጥልም። የሰማኝ በደንብ አሜን ይበል። በእናትህ እንደው ባካችሁ ጮክ በሉና አሜን በሉ። አዎ ይሄ አብረን እንድንሰብክ እኮ ነው። መንፈሱ ቃሉ እዚህ ቤት ያለ የእግዚአብሔር ክንድ ቤታችሁን ሰርቶት እንዲያልፍ እስቲ በደንብ አሜን። አይጥልም እግዚአብሔር ልጆቹ። አየው አብርሃምን ሲንቆራጠጥ ድራሽ ይጥፋ አላለውም። በስህተት የሰራውን ችግር አይቷል። የራስ ጉዳይ ነው ታጭዳታለህ አላለውም። ሄደ ሄደና አቢሜሌክ ጋር ሹክ አለው። አቢሜሌክ እቺ በወሰድካት ሴት ምክንያት ሙት ነህ አለው። ሞተሃል። አንተ ብቻ አይደለም ሀገር ሞቷል። አንተ ብቻ አይደለም ሕዝብ ሞቷል። እንዴት እንዴት እግዚአብሔር ሆይ እሷ ባለባል ናት። እንዴት መቼ ያገባችሁ? የወሰድከው ያዋራው ሰውዬ ባሏ ነው። እንዴ እኔ እኮ አይደለም ይሄን እኔ ራሱ እኮ ነው አንዴ እህቴ ናት ምናምን አለኝ። እንደገና እሷ ራሷ ይላል ከአብርሃም ጋር አቢሜሌክ ከእግዚአብሔር ጋር ያወራሉ እኮ አውቃለሁ። እኔ እኮ እነሱ ስላሉኝ እንጂ እኔ እኮ በልቤ ቅንነትና በልቤ ንጽህና ነው። እንግዳ ስለሆነ ስደተኛ ስለሆነ በግፍ ነጥቄው እኮ አይደለም። እግዚአብሔር ሆይ አውቃለሁ አለው። እግዚአብሔር አውቃለሁ፣ በቅንነት እንዳረከውም አውቃለሁ አለ። አይገርም? ማን በምን ምክንያት እንዳረገ ያውቃል። ኃጢአት ስትሰራ በምን እንደሰራው ያውቃል። ለምን እንደሰራው ያውቃል። ችግሩ ሊያወጣ ሲመጣ አለማወቅ ነው ችግሩ። አውቃለሁ በልብህ ቅንነት በልብህ ንጹህነት እንዳደረግከው አውቃለሁ አለው እግዚአብሔር። አውቃለሁ ያደረግከው ነገር የሰው ሚስት የወሰድክበት ምክንያት አውቀህ እንዳልሆነ ቅንነትና ንጽህና ይዘህ እንደሆነ አውቃለሁ፣ ገብቶኛል። በምን ምክንያት እዚህ ውስጥ እንደገባህ አውቃለሁ እኮ እንዳትነካት የከለከልኩ ለዚህ ነው። እንዳትሞት ልረዳህ ስለፈለግኩ፣ ከእርግማን ላወጣ ስለፈለግኩ፣ እንዳላደቅህ ብዬ ስላሳዘንከኝ ልረዳህ ብዬ አሁን ቶሎ ብለህ የሰው ሚስት እንድትመልስ ልመክርህ መጣሁ አለው። ትሰማለህ? ምክር መስማት ትችላለህ? አቢሜሌክ ይሰማል። እንዴ እጄ የገባንማ አላወጣም አላለም። አንዴ እጄ ገብቶ አጥቤ ቢጃማ አልብሼ መኝታ ቤት አድርሼ እሺ አንድ ጊዜ አላለም። መልስ አለው። እጄ ገብቶ እኮ ያንተ ያልሆነ ነገር እጅ ገብቶ አላ መልስ መልስ። በቅንነት እኮ ነው እኮ ስለማቅ መልስ። ቶሎ በልና የሰው ሚስት መልስ። የሰው ሚስት የወሰድክ ካለ ቶሎ መልስ። የሰው ባል የወሰድሽ ካለሽ ቶሎ መልሽ። የሰው ንብረት የወሰድክ ካለ ቶሎ መልስ። ለምንድን ነው እንደሱ እንዳትጠፋ እርግማን ውስጥ እንዳትገባ፣ እንዳትቀጣ፣ ችግር በቤትህና በኑሮ በህይወት ላይ እንዳትጋብዝ እግዚአብሔር ይናገራል። መልስ። በጣም ያደነኩት አቢሜሌክ። እጁ ገብታለች ሳራ፣ እጁ ላይ ነች ያለችው ሳራ። በፈቃድ ነው የሰጠው። እንዴ ራሱ ፈቅዷል እንዴ ይሄ ድምፅ እንደውም ከእግዚአብሔር አይደለም በኢየሱስ ስም ምናምን አላለ። እግዚአብሔር መጣ። በጎቼ ድምፄን ይሰማሉ፣ ከዛ ይከተሉኛል። በግ ከሆንክ ዛሬ ድምፅ መጥቷል። በግ ከሆንክ ዛሬ የእግዚአብሔር ድምፅ ነው እያወጣ ያለው። እግዚአብሔር እየተናገረ ነው። እዚህም ያለህ እዛም ያለህ ስማ። በግ ከሆንክ ቶሎ መልስ። ያቀፍከውን መልስ፣ የያዝከውን መልስ፣ የወሰድከውን መልስ። በግ ከሆንክ እግዚአብሔር እያዋራህ ነው። አልመልስም ካልክ፣ ካልመለስክ ደግሞ ውጤቱ ተጀምሯል፣ ይቀጥላል። አንዳንድ ነገሮች የተዘጋጉበት ነገር ሰውየው ገብቶታል። በዚች ሴትዮ ምክንያት እንደሆነ ነው እንጂ ያላወቀው። ማህፀን ተዘግቷል። ከባድ ችግር እየተፈጠረ ነው። በሽታ አለ፣ ህመሞች አሉ፣ የማይታወቁ፣ ምንጫቸው ከየት እንደሆነ የማይታወቅ የሆነ ነገር happen እያደረገ ነው። ምንጩ ነበር ያልታወቀው። ከዛስ ሰውየው ልክ admit አድርጎ እግዚአብሔር ያለውን ነገር፣ እኔ ይሄንን የምናገር ቅንነትህን ስለማቅ ነው፣ አቢሜሌክ አንተ ጨዋ ስለሆንክ ነው፣ ልብህን ስላየሁት ነው። ያደረከው በግፍ አይደለም፣ ያደረከው ባለጌ ሆነ አይደለም፣ ያደረከው ክፉ ሰው ሆነ አይደለም። አውቄያለሁ፣ አውቄያለሁ። ግን አሁን መልስ። እሺ። እጥብጥብ አድርጎ የሰው ሚስት ይዞ ሄደና ምን በደልኩ ወንድሜ? ምንድን ነው ያደረግኩህ? ምንድን ነው ያስቀየምኩህ? ስትመጣ ኖር ብዬ ተቀበልኩ። ለምንድን ነው እንደዚህ ያደረክብን? ምን ያስቀየምኩ ነገር አለ አለው። አይ እኔ ፈርቼ ነው እኮ። ምን አየህ? ምን አየህ? ምን አይተህ ነው? እግዚአብሔርን መፍራት ስለሌለ፣ ሀገርህ ላይ በጣም ብዙ ደፋር ስላየው፣ እግዚአብሔርን መፍራት የሚባል ነገር ስለሌለ ፈራው። ለምን እንደሚገሉኝ አወቅኩ። በሚስት ምክንያት ይገላሉ። ያለው እግዚአብሔርን መፍራት መታጣቱ ሰው መግደል እንደሚቻል አወቅኩ። ይገሉኛል ብዬ ነው ይሄን ያረኩታል። አቢሜሌክ ገራሚ ሰው ነው። ይህንን ሰምቶ ይታዘዛል እንዴ? ህልም አይተህ ትታዘዛለህ እንዴ? ህልም አይተህ አይደለም፣ እኔ እዚህ ቆሜ እየጮህኩ መቼ ትሰማለህ? ህልም አይተህ አይደለም፣ እኔ አለሁ፣ በብርሃን አለሁ፣ አጠገብህ ነኝ ያለሁት፣ እግዚአብሔር እየተናገረኝ ነው ማውራው እያልኩ ነው። መቼ ትሰማለህ? ህልም አይተህ ስትነቃ የጂኒ መንፈስ ነው የምትለው አይደል? የጥልቅ መንፈስ ነው፣ የእግዚአብሔር አይደለም፣ ከጌታ አይደለም። በተለይ ይህ ልትበላ ያሰብከውን ነገር መልስ የሚሆን አይደለም እንዴ፣ በኢየሱስ ስም አጎሳቋይ መንፈስ ነው የምትለው። እግዚአብሔር ሊታደግህ እንደሆነ አታውቅም። ሰውየው እንደነቃ ህዝቡን ጠራና ባሪያዎቹን ጠራና የሆነውን ሁሉ ነገራቸው። ይሄ ጉዳይ አደጋ እየመጣ ነው ያለው አይደል ሀገሩ ላይ? አዎ፣ ይሄ ጉዳይ የመጣው በዚህ ምክንያት ነው። ስለዚህ ቶሎ በሉና የሚያስፈልግ ነገር አዘጋጁልኝ። ስጦታ። አይገርምም? አንድ ሚስት ወሰደና ከብዙ ስጦታ ጋር ይዞለት መጣ ለአብርሃም። ብዙ ስጦታ ይዞለት እናንብበው። አቢሜሌክ በንጋታው ማልዶ ይላል ቁጥር 8 ባሪያዎቹን ሁሉ ጠራ፣ ይህንን ነገር ሁሉ በጆሮአቸው ተናገረ። ሰዎቹም እጅግ ፈሩ። ማንን? ማን የተፈራው? ፈሩ። የአብርሃም አምላክ። እስቲ የኔ አምላክ የአብርሃም አምላክ ነው የሚል ሰው አለ? እጆቹን የሚያሳየኝ። ይሄ ማለት ነው። ይሄ ማለት ነው። የአብርሃም አምላክ ማለት ይሄ ነው። የአብርሃም አምላክ ማለት ይሄ ነው። በስህተት የማይሆን ውሳኔ ስትወስን ድጋሚ እድል የሚሰጥ፣ ባለማወቅ የምትሰራውን ኃጢአት የሚከለክል፣ መስሎ ካደረግከው ነገር ውስጥ ሊያወጣህ የሚናገር ማለት ነው የአብርሃም አምላክ። እየሰማ ያለ ሰው አለ? ድምፅ ይሄ ነው የአብርሃም አምላክ። ፈሩ። ራሱን አስተዋወቃቸው እግዚአብሔር። አብርሃም ማለት ዝም ብሎ የሆነ ጢማም ሰው ያለ መሆኑን፣ አምላክ ያለው መሆኑን አስተዋወቃቸው። ፈሩ። አቢሜሌክም አብርሃምን ጠርቶ አለው፣ ይህ ያደረክብን ነገር ምንድን ነው? ምንስ ክፉ ሰራውብህ? በእኔና በመንግስቴ ላይ ትልቅ ኃጢአት፣ እኔ ላይ ብቻ አይደለም መንግስቴ ላይ ነው እኮ አደጋ ይመጣ ያለው።
በአንድ አብርሃም ሚስት ምክንያት መንግስት ይታወካል። አንተ አይገርምም? አንድ ሴት ሄደች፣ መጣች፣ ቀረች፣ ወጣች፣ ገባች፣ ሀገር ታወከ። የማይገባ ስራ በእኔ ሰራህብኝ። አቢሜሌክም ከአብርሃምን አለው፣ ይህንን ማድረግህ ምን አይተህ ነው ሲለው፣ አብርሃም አለ፣ በዚህ ስፍራ እግዚአብሔርን መፍራት በእውነት እንደሌለ ለሚስቴም ሲሉ እንደሚገሉኝ ስላሰብኩ ነው። ምክንያቱም ሲያየው ህዝቡ ፍርሃ እግዚአብሔር የሚባል የለውም። ምን አይቶ ይሆን? አብርሃም ምንድን ነው ይሆን ያየው? ከተማው ላይ ሲገባ ፍርሃ እግዚአብሔር የለም ያለበት ምክንያት በምን ምክንያት ይሆን? የለም፣ እግዚአብሔር መፍራት ስለሌለ እንደሚገሉኝ አውቄያለሁ አለ። ጠረጠርኩ፣ ገባኝ። በዚህ ምክንያት ነው ያደረኩት አለ። ከዛ ቁጥር 14 ላይ፣ ቁጥር 14፣ አቢሜሌክም በጎቹን፣ ላሞቹን፣ ወንዶችን፣ ሴቶች፣ ባሪያዎችን አመጣ። በግ ከብት መንጋ አመጣለት፣ ባሪያዎች ይዞለት መጣ። ለአብርሃም ሰጠው። ይሄ ሰውዬን በጣም ማቋቋም አለብኛል። ይሄ ሰውዬ በጣም ትልቅ ሰው ነው፣ ተራ ሰው አይደለም። አመጣለት፣ ሰጠው። ሚስቱንም ሳራንም መለሰለት ይላል። ወስዶት የነበረውን መለሰ። መመለስ ይሁንልን። ብዙ ሰው ሰርቆ መጥቶ ሊያጸናን ነው የሚመጣው church። አጽናው፣ ባሪያው የእግዚአብሔር ሰው ከሰረቀው ላይ 10 ሰጥቶን አጽናው ይላል። እኔ ዛሬ የምመክርህ እንድትመልስ ነው። ቅድም ኤልዬ የነገረን ዘኪዎስ መለሰ። አንድ አይደለም አራት እጥፍ አድርጌ መልሳለሁ አለ። አንተ ቤቴ ከገባ ሁሉ ይውጣ ከዚህ በኋላ መለሰ። መመለስ ይሁንልን። መለሰለት። እነሆም ምድሬ በፊትህ ናት፣ በወደድከው ተቀመጥ አለው። ይኸው ሀገሬን የፈለክበት አንተ የፈለክበት ቦታ መቀመጥ ትችላለህ አብርሽ፣ እኔ አልወስንህም። አንተን ምረጥና ተቀመጥ አለው። አንተ እኛ ሀገር እንደዚህ አይነት ጉድ ይዘህብን ከመጣ የፈለክበት አለው። አስመረጠው። ከእግዚአብሔር ጋር ስትቆም እግዚአብሔር ይቆማል ካንተ ጋር። አሜን ነው። በስህተት ችግር ስትፈጥር እንድታስተካክል እድል ይሰጣል። ንስሐ እንድትገባ ይመክራል። አንዳንድ ጊዜ የማይሆን ውሳኔ ወስናችሁ የተበላሸ ነገር ውስጥ ያላችሁ ሰዎች ዛሬ ሕያው እግዚአብሔር ምስክሬ፣ እግዚአብሔር ያወጣችኋል። በቃ የሚባል ነገር የለም እግዚአብሔር ጋር። አበቃ የሚባል ነገር የለም። እግዚአብሔር ከፈለገ ከዜሮ ይጀምራል። የራስ ጉዳይ አይልም። ተነጥቃላው ያስመልሳል። በስህተት የተነጠቃችሁት ነገር ይመለሳል። ቆይ አሁን ይሄ መልእክት አይደለም እንዴ ለእናንተ? ታዲያ አሜን አትሉም እንዴ? በስህተት የተወሰደብህ ነገር፣ በራስህ ስህተት ነው ያልኩት። በራስህ ስህተት፣ በራስህ በውሳኔ፣ በተሳሳተ ውሳኔ ያጣቸውን ነገሮች አምላኬ እጥፍ ድርብ ክብር አልብሶ ይመልስልሃል ነው ያልኩት። የሰማኝ በደንብ አሜን። እጥፍ ክብር ደርቦ፣ ሀብት ደርቦ፣ ባሪያ ደርቦ፣ ገንዘብ ደርቦ፣ ከብቶቹን ደርቦ መለሰለት። ብቻ በቅንነት ሂድ። አቢሜሌክ ለምን ተረፈ? በልቡ ቅንነት። አቢሜሌክን እግዚአብሔር ለምን ተናገረው? ልቡ ቅን ስለሆነ። እግዚአብሔር ለምንድን ነው እኔን የሚናገረኝ ካልክ ልብህ ቅን ስለሆነ። እግዚአብሔር ለምንድን ነው እኔን የማይናገረኝ ካልክ ልብህ ቅን ስላልሆነ። መጽሐፍ ልበ ንጹሐን ብፁዓን ናቸው፣ ከዛስ እግዚአብሔርን ያዩታል። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። በኢየሱስ ማየት ይሁንላችሁ። ይገርማል። ሳራንም አላት፣ እነሆ ለወንድምሽ 1000 ሚዛን ብር ሰጠሁት፣ ያም እነሆ ካንቺ ጋር ባለውት ሁሉ ፊት የዓይኖቼ መሸፈኛ ይሁንልኝ፣ ማለት እፍረቴን መሸፈኛ ይሁንልኝ፣ ለ shame ኡ ማጥፊያ ይሁንልኝ። በጣም shame ይዞኛል። በቀደም እንደዛ ሳንሆንልሽ ነገ ዛሬ በላሻለሁ እያልኩኝ ያመቻቸውሽ ነበር እና በጣም አሁን shame ይዞኛል። የነብይ ሚስት ነሽ ለካ፣ እግዚአብሔር እንደዚህ አይነት አምላክ ሰው ሚስት ነሽ ለካ። መንዶም ይሄ የእፍረቴን መሸፈኛ ይሁንልኝ፣ ይሄ gift አለ አብረሽ አቢሜሌክ። አብርሃምም ወደ እግዚአብሔር ጸለየ ይላል። ስሙ። ከዛ በኋላ ልክ አብርሃም ወደ እግዚአብሔር ጸለየ። ምን ብሎ ጸለየ? ምን ብሎ የጸለየ ይመስላችሁ?
በቃ ዛሬ እንፈልግና አብርሃም የጸለየውን ጸሎት መጸለይ ይሁንልን። አብርሃም እንደዚህ ብሎ የጸለየ ይመስለኛል። እኔ ደካማ ምንም ማረባ፣ ያንተ ታላቅነት በሄድኩበት የሚጠፋብኝ፣ ምን አለበት አምኜ ፊት ለፊት ብጋፈጥ እንደምትረዳኝ ባምን ኖሮ፣ ባቅ ኖሮ፣ እግዚአብሔር ሆይ ይቅር በለኝ። እንደዚህ እየተከታተልክ እንደምትረዳኝ እያወቅኩ እነዛ የተንቆራጠጥኩባቸው ሌሊቶች በራሴ ስህተት ነው። ይቅር በለኝ አምላኬ። በቃ ከዚህ በኋላ እንደ ቃልህ ቆምልሃለሁ። አሁን ደግሞ እነዚህ ሰዎችን ባክህ ተመልከታቸው፣ አንተን ታዘውሃልና። እኔ እንኳን አንተን ታምኜ መቆም ሲያቅተኝ ይሄው ተናግረኸው ያንተን ፍቃድ ለማድረግ አቢሜሌክ መጣ። እሱንም መንግስቱንም ህዝቡንም ባርካቸው፣ ፈውሳቸው ያለ ይመስለኛል። ልክ ሲጸልይ አብርሃም እንደዚህ ሆነ። እግዚአብሔርም የአቢሜሌክን ሚስቱን ባሪያዎቹንም ምን አደረጋቸው? ምን ሆነው ነበር? ፈውስ መጣ። በጣም የሚገርመኝ አንዳንድ ሰው ፈውሰኝ ይላል። አመፃውን እንደዚህ እዚሁ ጉያ ውስጥ ይዞ እግዚአብሔር ሰው ተናገርብኝ፣ ተው እንጂ መልሳ መጀመሪያ ሂድና ኮተትህን መልስ ሂድና ከነ ኮተት አትፈውስም። ችግር አለ። ምንድን ነው? እንዴት ነው ይሄ ነገር? ከየት ነው የመጣው? አንዱን ስለው አንዱ፣ አንዱን ስለው አንዱን፣ እኔን ስደፍን አንዱን፣ በቀደም እዚህ ጋር ነበር፣ አሁን ደግሞ እዚህ ጋር፣ አሁን ደግሞ እንደዚህ ጋር፣ እንደዚህ ጋር ጋሽ እንትና እጅ ጭኖብኝ ነበር፣ በቀደም እንትና ዘይት ገልብጦብኝ ነው፣ አሁን ደግሞ መልስ። ስትመልስ እግዚአብሔር ይመጣል። ሞኝ እንዳትሆኑ። እግዚአብሔር ደግ ነው እንጂ ሞኝ አይደለም። እግዚአብሔር ደግ አምላክ ነው፣ ሞኝ ግን አይደለም። ብልጣብልጥ ሆነ በአሜሪካን ግቢ እውቀት ይሄ ላቦሩ spirit ይዘህ መጥተህ እግዚአብሔርን 10 ሰጥተህ 100 ለመቆመር ስትመጣ እግዚአብሔር የሚያስገርም አይነት አምላክ መጫወቻ ነው የሚያደርግህ። ይቅርብህ። እግዚአብሔር ጋር የሚያዋጣው ቅን መሆን ብቻ፣ እግዚአብሔር ጋር የሚያዋጣው ጨዋ መሆን ብቻ። ጮሌ መሆን አላልኩ፣ ጨዋ። ጮሌዎቹን ያሰበስባቸዋል፣ ኩሊ ያደርገውና በዜሮ ያጣፈዋል። ለዚህ ነው ለኃጢአተኛ ጥረት ይሰጠዋል ይላል። ለምን ሲባል ሰብስቦ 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 ወስዶ ለጻድቁ ይሰጣል። ኩሊ እግዚአብሔር ከኩሊነት ያውጣ። በደንብ አሜን በለኝ፣ ምርቃት ነው። ያውጣ እግዚአብሔር አምላኬ ከኩሊነት ያውጣ። መሸፈኛ የሆነኝ ጸለየ። አቢሜሌክንም ሚስቱንም ባሪያዎቹንም ፈወሳቸው። የሆነ ነገር ነበረ ፈውስ። አንድ case ኡ ያልታወቀ ህመም ቁጭ ብሏል። መድኃኒት የሌለው ህመም አብርሃም ሲጸልይ ተፈወሱ። አይገርምም? እነርሱም ወለዱ። ይኸውልህ፣ አንዳንድ ትንንሽ የሚመስሉ ያሰብካቸው ጉዳዮች የሚቆልፉት ግድንግድ ነገር ሊሆን ይችላል። የሚዘጉት ግብብዳ ነገር ይዘጋሉ። ወለዱ። ምን አድርገው መልሰው ከዛ ወለዱ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት በአቢሜሌክ ቤት ማህፀኖች ሁሉ በፍጹም ዘግቶ ነበር። አንድ ማህፀን ወስዶ አገር ማህፀን አዘጋ ሰውየው። አንድ ነው የወሰደው። የከተማው ሴት በሙሉ ማህፀኑ ተቆለፈ። እግዚአብሔር ያሳየ። በስመ አብ ወወልድ ወመንፈስ ቅዱስ። ስለዚህ አንድ መለሰ የሁሉም ቢከፈት አይሻልም? አይሻልም ወይ? ይሻላል። አንድ መልሰ ሚሊዮኖች ይከፈት። አቢሜሌክ መልስ። እንዴ እሱ እኮ ነው የሰጠኝ። እኔ ደግሞ ይሄን ያደረኩት በንጽህና ነው፣ በቅንነት ነው፣ በልቤ ቅንነት አውቃለሁ። ማ በልቡ ምን እንደሚያስብ፣ ማን በልቡ እንዴት እያሰበ የሚያደርገውን እንደሚያደርግ እኔ እኮ አውቃለሁ አለው። አቢሜሌክ ሀገር ሄዶ እግዚአብሔር አቢሜሌክ ልብ ውስጥ የሚያስበው ምን እንደሆነ እግዚአብሔር ያውቃል። አሁን እዚህ ያላችሁ ሰዎች እግዚአብሔር ልባችሁን ያውቃል።
በምን ምክንያት ያላችሁበት ነገር ውስጥ እንደገባችሁ ያውቃል። አሁን እዛ ያላችሁ ሰዎች እግዚአብሔር አምላኬ ይሄንን የምትመለከቱ በምን ምክንያት አሁን ያለሽበት ያለህበት ነገር ውስጥ እንደገባህ አምላኬ ያውቃል። የሚያውቅ አምላክ ነው የሚያወራው። ስለዚህ መልስ። ስመልስ ምን ይሆናል? ስትመልስ እግዚአብሔር በክብር ይመጣል። ሀብትህ እግዚአብሔር ይሆናል መጀመሪያ። ሁለተኛ ተፈሪ ትሆናለህ፣ ተከባሪ ትሆናለህ፣ ወራዳ አትሆንም። አብርሃም ተከበረ፣ ተከበረ፣ እግዚአብሔር አስከበረው። የፈለክበት ሂድና ተቀመጥ፣ ይኸው ምድሩ ያንተ ነው፣ አንተ ነው። ምክንያቱም ጭነህብን የመጣኸው አምላክ ትልቅ ስለሆነ። ዛሬ ልባችን ላይ ሰርተን እንሂድ። የሆነች ነገር ቂቅ አድርገህ የተዛባ ኮድ የጠፋባችሁ ሰዎች፣ ኮድ ይጠፋል ታውቃለህ። አንዳንድ ጊዜ የተቆለፈ ኮድ፣ ይሄ beauty case ምናምን የድሮ ነግጄ ያለሁ የሳምሶናይት ምናምን በኮድ የሚቆለፍ አንዳንድ ድንብርብር ያሉ ሰው ያደርጉና ቆልፉትና ወይኔ ይጠፋበት። እኛ ደግሞ እንከፍት ነበር ድሮ ስለምናቅ እንከፍታለን። ወዲያው ነው የምናውቀው system ስላለው ማለት ነው። Beauty ውስጥ ወርቅ ይዘው በተለይ እንደዚህ ከአረብ ሀገር መጡ ይዘውት ይመጡና ሱቅ እንዶችን ነገር ምናምን ይላሉ። ምን ጠፍቶ ኮድ፣ እስቲ ኮድ በሉ። አዎ ኮድ። አሁን ብዙ ነገር የብዙ ሰው ልብ ተቆልፏል። ኮድ ጠፍቶ ነው። አሁን ያመጣሁልህ እኮ ኮዱ መክፈቻ እኮ ነው። አሜን ነው። ይኸውልህ ኮዱ ቅንነት፣ ንጽህና ስትለው እስቲ አሜን። መመለስ፣ ንስሐ ኮዱ አላገኘኸውም? ሞክረው እስቲ አስገባው። ይሄን ኮድ ስታስገባ ከፈተ። አልመለስም በሚል ቆልፈኸው ፈንጅ ተጠምዶልሃል። መፈንጃው ሰዓት ጥቂት ነው የቀረው። ጢጥ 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 እያለ ብው ያደርግሃል። ተመለስ። ቤተ መቅደስ ያለው ድምፅ ይሄ ነው። ጸሎት ቤት ያለው ድምፅ ይሄ ነው። የሰራዊት አምላክ እግዚአብሔር መመለስ ያድርግልን። ያድናል። በምን? በቅንነት። ጠዋት የነበሩ ሰዎች ተናግሬያለሁ። ዳንኤልን ከአንበሳ ጉድጓድ የዳነበትን ምክንያት ንጉሱ ሲጠይቀው፣ አንተ ዳንኤል፣ ይሄ ሁል ጊዜ የምታመልከው አምላክ እግዚአብሔር አምላክህ፣ ይሄ ሁሌ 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 የምትከተለው፣ ሁሌ ሕጉን የምትጠብቅለት፣ ሁሌ ስርስሩ የምትለው እሱ አዳነ ብሎ ጠየቀው። አዎ ንጉሥ ሆይ 1000 ዓመት ንገስ፣ በአምላኬ ፊት ቅንነት ተገኝቶብኛልና አንበሶቹ ጉዳት ሊያደርሱብኝ አልቻሉም። ምክንያቱ ቅንነት ተገኘብኝ። ቅንነት ያለበትን አንበሳ አይበላውም ነው የምትለኝ? አይበላውም። አንበሳና እሱ ይገናኛሉ፣ ግን አንበሳ ጉዳት አያደርስበትም። ግፈኞች ይጥሉታል እንጂ ግፈኞች አያጠፉትም። ምክንያቱም ቅንነት ተገኝቶብኛል። አይገርም? ከጉድጓድ የወጣበትን ምክንያት ሲነግረን ቅንነት ተገኝቶብኛል። አየህ፣ ሊበላ ሲመጣ ቅንነት ካለ አንበሳ አይበላውም። ቅንነት አይበላም። ቅንነት ያለበት ሰው ለአንበሳ አንጆ ነው። አንጆ ስጋ ታውቃለህ? አንበሳም አንጆ ካወቀ አንጆ ነው የምትሆነው፣ አትበላም። ይሄ ጆሮ ስጋ አይነት አይበላህም። ቅንነት ከሌለስ ቆንጆ ሽንጥ ነው የምትሆንለት። ቆንጆ ዳቢት ትሆናለህ። ቅንነት ካለስ አንጆ ያደርግሃል ጌታ። ለክፎች የምትበላ አትሆን፣ አይበላም። ለምን ሲባል ሲል እግዚአብሔር ነው ውስጥ ያለው። አሜን ነው ወይ ሲል እግዚአብሔር አንተ ውስጥ አለ። እግዚአብሔር ይበላል እንዴ? ፈጣሪ አይበላም። ውስጡ ያለው ፈጣሪ ስለሆነ ሃሌሉያ። በጌታ በኢየሱስ ስም አምላኬ በቅንነት ጤም ያርጋችሁ። ዛሬ መታዘዝ የምትችሉበትን ጉልበት ከእግዚአብሔር የምትቀበሉበት ቀን ነው። አሜን ነው ወይ? ይሁን የተከፈተ ዚፕን ዘግተህ የሰው ነገር የምትመልስበት ቀን ይሁንልህ። አሜን በለኝ። አይመለስም የሚባል ነገር መመለስ ይሁንልህ። በቃኝ የምትልበት ጊዜ ይሁንልህ። ማለዳ ቅድም ኤልዬ እንደነገረን ዘኬዎስ ብትን እንዳረገው የቀበረውን አውጥቶ በቃኝ እንዳለ ዛሬ አምላኬ በቃኝ ያስብላችሁ፣ በመንፈሱ ያገኛችሁ። ስንቶች በዚህ ተስማምታችኋል?
እንጸልይ። አንገቶቻችንን ዝቅ አድርገን